የገዛ ሴት ልጁን እየቀረጸ ወሲባዊ ጥቃት የፈጸመው ፍርድ ቤት ቀረበ። በጀርመን ከፍተኛ ድንጋጤ የፈጠረ ጉዳይም ሆኗል። በኮሎን ከተማ የገዛ ሴት ልጁን በወሲባዊ ጥቃት ሲያሰቃይ የነበረው ሰው ፍርድ ቤት ቀርቧል። ከሁለተኛው የዓለም ጦርነት ወዲህ በልጆች ላይ የደረሰ ትልቅና ውስብስብ የወሲባዊ ጥቃት ፍርድ ሂደት ተደርጎ ተወስዷል። ተጠርጣሪው ስሙ ለሴት ልጁ የወደፊት ጤና ሲባል አልተጠቀሰም። ሆኖም በሆቴል ቤት ምግብ አብሳይ እንደሆነ ተገልጿል። ይህ ሰው ሴት ልጁን ወሲባዊ ጥቃት እያደረሰባት በቪዲዮ ከቀረጸ በኋላ በህፃናት ወሲብ ሱስ ለተጠመዱ 10 ሺዎች አባል ለሆኑበት አንድ ምስጢራዊ የኢንተርኔት ትስስር መድረክ ቪዲዮን ያጋራ ነበርም ተብሏል። ቪዲዮን የሚያጋራው ትሪማ በተሰኘ ምስጢራዊ ትስስር መድረክ ላይም ነው። ባለፈው ዓመት ጥቅምት ወር ላይ ፖሊስ ኮሎን በሚገኘው ሰውየው ቤት ላይ ድንገተኛ ብርበራ ባደረገበት ወቅት ሌሎች በተመሳሳይ አስነዋሪ ድርጊት የሚፈጽሙ የወንጀለኛ ሰንሰለቶችን እንዲደረስባቸው የረዱ ፍንጮችን ማግኘት ተችሏል። ድንገተኛ ብርበራው ለጊዜው 16 የጀርመን ክልሎች ውስጥ 87 ተጠርጣሪዎች እንዲደረስባቸው መንገድ ጠርጓል። የህፃናት ላይ ጥቃት ፈጻሚዎቹ ከ3 ወር ህፃናት እስከ 15 ዓመት ታዳጊዎች ላይ ወሲባዊ ጥቃት እያደረሱ እንደነበረ የማያወላዳ የቪዲዮ መረጃ ተገኝቶባቸዋል። ይህንን መረጃ ተከትሎ ፖሊስ 50 ህፃናትን ከወላጆቻቸው በመውሰድ ታድጓቸዋል። የዚህ ተጠርጣሪ ጉዳይ አሁን በፍርድ ቤት ሂደት ላይ ሲሆን የገዛ ሚስቱ በሰውየው ላይ ምስክርነት ትሰጣለች ተብሎም እየተጠበቀ ነው። በዚህ እጅግ አሰቃቂና ጸያፊነቱ ወደር አልባ የተባለ የህፃናት ወሲባዊ ጥቃት ዙሪያ መርማሪ ሆነው ሲሰሩ የነበሩት ሶስት ጀርመናዊ ባዩት ነገር የአእምሮ መረበሽ ደርሶባቸው እረፍት እንዲወስዱና የስነ ልቦና ድጋፍ እንዲያገኙ ተደርጓል። ይህ አባት በገዛ ሴት ልጁ ላይ በትንሹ 61 ጊዜ ጥቃትን ፈጽሟል። የፍርድ ቤት ሂደቱ 11 ቀናትን እንደሚቆይና ተጠርጣሪውም እስከ 15 ዓመት እስር ሊፈረድበት እንደሚችል የጀርመን ሚዲያዎች እየዘገቡ ነው። በዚህ የህፃናት ወሲባዊ ጥቃት ይዘት ያላቸው ቪዲዮዎችን የሚያጋሩበት ምስጢራዊ ትስስር መድረክ በትንሹ 30 ሺህ ጥቃት ፈጻሚዎች አባል እንደሆኑበትም ተጠቅሷል። በዚህም ምስጢራዊ የበይነ መረብ ትስስር መድረክ ላይ ተጠርጣሪውና ሌላ አንድ ወንጀለኛ የገዛ ልጆቻቸው ላይ እየተቀያየሩ ወሲባዊ ጥቃት ሲያደርሱም ይታያሉ።